አይኔ ነው ምን ምንድን ነው ሳልዘጋው ነው እንዴት ሄጄ? ወይ እንደው ልቤ ሳጣ ዝም ብዬ ክፍቱን ትቼው ሄጄ። አይደረግም፣ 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 አይሆንም። እንዴት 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 እንዴት! ወይኔ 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 ወይኔ! አንቺ አታጓጅ አታጓጅ! ነይማ ነይማ ነይ እስኪ። ጉድ ሆኜልሻለሁ፣ ጉድ ሆኜልሻለሁ። ጉድ ሆኜ ወይ ኧረ ግቢ ግቢ! ወይኔ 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 ስልኬ ስልኬ!
ጥላው መጣ፣ ጥላው መጣ። ያን ያክል ገንዘብ አፍሰህ መጣ።
ኧረ ቆይ እስኪ ይኸውልሽ እዚህ ነበር አስቀምጬው የነበር፣ ከዚህ ነው የጠፋኝ።
ማን ወስዶት?
ምኑን አውቄው፣ ምኑን አውቄው፣ ምኑን አውቄው፣ ምኑ ያው እዚህ ጋር ነበር እኮ ይኸውልሽ፣ ይኸውልሽ በዚች ነበር ይኸውልሽ፣ በዚች እንዲህ ጥቅልል አድርጌ ጥቅልል አድርጌ አሁንም ልታይ አሁን አትጥቅልልና ይኸውልሽ እንዲህ አድርጌ ነበር።
ኧረ እሱ ባለው
እንዲህ አድርጌ ነበር አስቀምጬው ነበር።
አስበውማ በች ሰሚው እስቲ ቆይ በች ሰሚው።
አይደለም የለም፣ ይኸው ይቺ ብቻ ናት፣ ይቺ ናት።
ወይኔ ወይኔ ያ ሁላ ገንዘብ፣ ያ ሁላ ገንዘብ እንደው ወንድም አለም ምን አለ?
ወይኔ ስልኬ፣ ወይኔ ስልኬ! ኧረ ስልኬ!
ወይኔ!
ኧረ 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 ገረመው፣ ኧረ ቶሎ ድረሱልኝ። ስልኬ ስልኬ ጠፋ። አይ ጉዴ! አሁን ለማን ይነገራል? እናንተ ለማን ይነገራል? አሁን እንደው አይ አይ እሳቸውማ ልጅ ልጅ አገኘው ብለው ለእኔ ላማታቸው የሰጡኝ ዋንጫ ጠላ መጠጫ የወርቅ ዋንጫ እኔም ብሎ ባለማድረግ አሁን ምን አይነት ሌባ ነው እናንተ! ሹልክ ብሎ መጣ፣ ሹልክ አድርጎ ወሰደብኝ። እንዲሁ እህት ይከዳል። አሁን ማን ጠፋኝ ብልም እንዲሁ አያምርብኝ። አሁን ተሰረቅኩ ብዬ ደግሞ አሁን ታደሰ ተሰረቅኩ እንቅልፋም ነህ ንውዛም ነህ ነው የምባል። ቤቴን እንደው ማን ነው የደፈረው? እንደው ኧረ ወርቅ ዋንጫ፣ ኧረ ወርቅ ዋንጫ፣ ኧረ ወርቅ ዋንጫ፣ ብር ጭምር ብር ጭምር። አይ
እክ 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 ሞቱ ሞቱ! ወይኔ አብዬ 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 አብዬ! ምነ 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 እዚህ ቁጭ ብለህ ብትልክብኝ መልእክተኛ ምን አብዬ ሞቱ አይደለም?
ምን ብዬ ነው የምልክልብህ? ኧረ ኧረ አዱኛ፣ ኧረ ተው፣ ኧረ ተው፣ ኧረ ተው! ይህን ማርዶ ማብረ ማርዳትህን መቸኮልህን አትቸኩል። ተው ተው። እኔ ሰው ሞት አልኩኝ።
እዚህ ቁጭ ብለህ የምታለቅሰህ ምን ሆነህ ነው? ንገረኝ፣ ሙተው ከሆነ ንገረኝ አብዬ።
አዱኛ ኧረ ሰው ኧረ የሞተ ሰው የለም። ዋ
ምን ያስለቅስሃል?
ኧረ ምንድን ነው? ኧረ ምንድን ነው? አንድ በሉኝ። ኧረ ጎበዝ አንድ በሉኝ። እኔ ልንጠለጠል ነው። እኔ ልንጠለጠል ነው። ታምር ታምር፣ ስልክ የጠፋ ህይወት የጠፋ አልኩ። የለም ያው እዚህ ስር ነበር ያስቀመጥኩት። እሙት እውነቴን ነው። እኔ እኮ ኧረ ምን አባት የለም። ኧረ ይኖር፣ ኧረ አይ ይኖር ምን ተው ላናማ ወየ ጉድ ሆኜልሻለሁ። የአይኔ ጉድ ሆኜልሻለሁ።
ተረጋጋ።
ወየው የአይኔ አበባ ወየው ወየው እመቤት ወየው እመቤት
ውስቲ ኧረ ተውማ ዋ አንተ ደግሞ
ወየው ስልኬ ጥሬ ወየው ስልኬ ጥሬ እንዴ ስልኬ ዋ አንቺ ስልኬ ወደ ታች ታቹ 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 እኮ ነው።
ቆይማ እዚህ አስቀምጠው እንደው እሺ ቆይ
እንዴት አድርጌ ይኸው እዚህ ስር ነበር ያስቀመጥኩት። ይኸው እዚህ ስር ይኸው በዚህ ጠቅልዬ ነበር ያስቀመጥኩት። የለም እዚህ ነበር እኮ። እኔ እኮ ስልኬን እኮ ያለ ሰርግ አላወጣውም እኮ እምቹ ነው።
ተዘርፌ ነው እንጂ።
አንተ ደግሞ አሁን ከአንተ ምን ሊወጣ ነው የምትዘራ?
ያለኝ ነው እንጂ ያለ የሌለኝ በየማህበሩ በየሰንበቴው እየዞርኩ ጉሪያን ስነዛ በወርቅ ዋንጫ ነው የምጠጣ እያልኩ።
የቁብ ገንዘብ ነው።
ኧረ ብር የብር ዋንጫ ነው መጠጫ፣ የብር ዋንጫ።
የምን?
የብርና የወርቅ የተሰራ ሰው የሰጠኝ ስጦታ።
ዋንጫ ዋንጫ
እዛቸው የይረብረብ አባት ነበሩ። አይ
የይረብረብ አባት ሟቹ
አፈሩ ይቅለላቸውና አዎ እሳቸው ናቸው። ልጄን በጊዜ ስለገለሰስክልኝ ይሄ ስጦታ ለአንተ ነው የሚገባ ብለው ከልጆቻቸው መርጠው ለእኔ ወርቅ ዋንጫ ሰጡኝ። እሱን ይዤ ብዙ ዓመት ቤት የተቀመጠ ንብረት ማን ማን በየት ገብተው እንደሆነ ማን እንዳየው ወሰዱብኝ። አይ
ተው ተው ታዴ፣ ደህናም አይደለም መሰል። እሳቸው የሰጡት ጋቢ አሰርተው አይደለም?
የዛችማ እንትና ነው የምንታምር ነው እሱማ ጋቢ ያሰሩልኝ የምንታምር እናት ናቸው።
ከሷ በፊትም
ከሷ በፊት ነው እንጂ ይረብረባል ይረብረብ ትባል ነበር። እንዴት ያለ ሙሽት ነበረች እሷ ነው አፈሩ ቅለላትና ሄደች።
እና የወርቅ ጽዋ ነው አልከኝ?
የወርቅ ጽዋ ልሙትልህ።
ምን ያክላል?
ትልቅ ነው፣ እንደዚህ ያክላል፣ ይህን ያክላል። ግማሹ ወርቅ ነው፣ ግማሹ ብር ነው።
ታዲያ እንዲሁ ከኔ የቀረበ ሰው የለም። እንዲሁ አንድ ቀንም እኮ ይዘኸው አይቼ አላውቅም።
አንተ የምታውቀኝ በዚህ በሰበሬ ተበርሌ ስጠጣ።
አዎ አዎ፣ በሰባሯን ሁሌ በሰባር።
በዛማ እንዴት አድርጌ መቀማኛው በበዛበት እንዴት አድርጌ እናንተ እናንተ እያላችሁ እንዴት አድርጌ ይዤ እወጣለሁ?
እንደው ፈትሽ፣ እንደው ፈትሽ፣ እንደው ኧረ ለእናንተ ይታያችሁ እንደሆነ ኧረ ጎበዝ፣ ኧረ ፈትሽኝ እስኪ ንሱ እስኪ ፈትሽ፣ አገላብጡ አገላብጡ አገላብጡ፣ እንደው ፈትሽ ደስ እንደው ለእናንተ ይታያችሁ። ኧረ ጎበዝ እናንተ፣ ኧረ እንዴት ነው? ኧረ የለም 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 የለም፣ ስልክ የለም።
ኧረ የለም
አሁን አዳብስ አሁን አዳብስ፣ ስልክ የለም። ኧረ አገላብጣችሁ ፈትሹ። ኧረ አገላብጡኝ እንደበቆለሽ። ኧረ ንሱ እስኪ አገላብጡ።
ኧረ እንደው የለም።
ምን ላድርግ?
አይ እመቤት፣ አይ አይኔ አባ እኔሳ ክታቤን አድርጌ አምባሬን አድርጌ ድሬን አድርጌ በመስታወት እዚህ ዘንድ አደርገዋለሁ። እቤት የግድግዳ ላይ ሰቅለዋለሁ። ያልኩት ፎቶ ሁላ እኮ ነው እዚያ የቀረው። ከተማ ተዛሬ ነገ እሄዳለሁ እያለ እሱ ዳዳ እያለ አስረከበ።
እኔ እኮ የለም ጎበዝ። ኧረ ስልኬ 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 ወይኔ ስልኬ ያኔ እስቲ ፈልጉት ጎበዝ። ይኸውላችሁ እኔ ጥሩምባ ጥሩምባ ይነፋ ጥሩምባ ይነፋ ነጋሪት ይመታ ይጎሰም ጥሩምባ መሞቴ ነው መሞቴ ነው። እድር ይጠራል። ስልኬን እንደው እስከ ዛሬ ተገዛልኝ ተዘሬ በሌላ ሰው እጅ ደርሶ ምን ይሄ ኮድ መቆለፊያ መሸንገሪያውን አብጅለት ሲሉኝ እንደዚህ እንደዚህ ባያደርግለት እንዲህ እንዲህ እንዲህ።
ተው ታደሰ፣ እኔ ያንተን ንብረት ልቀማ?
አይ አንተ ባትቀማኝ ማስቀማት ይቀራል።
እንዲሁ ሳት እኮ ብሎሃል። እንዲሁ ትንሽ ስታ ስታ አበዛ።
ህክ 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 ህክ።
ታዴ
አሁን ምን ይባላል እናንተ?
እና እስኪ ወጣ ብለን እንፈልገው።
ምኑን እንፈልገዋለን? እቤት እኮ በሞሽሬ በነጠላ ውሃ ባልነካው ነጠላ ሞሽሬ አስቀምጨው እኮ ነው። ተዛ ተሳጥን ውስጥ እኮ ነው የሳጥኑን ፈልቅቀው ታነሳነስ ቦላሌን አዲስ ቦላሌ አሰፍቼ ካፖርት ያለው አትማ
እኔስ እንዲሁ ሽልክ የምትሄድባት ሴትዮ እዚህ ታች ያለችው ብርቄ እንዲሁ እሷ ወስዳብህ እንዳይሆን። አንድ ቀን እኮ ሰልስትና ነው በመስኮት ስታሾልካት እኮ እያየሁ ነበር። እንዲሁ እንዳየሁ ላላወራ ብዬ ነው እንጂ በመስኮት አሾልከ ስታስገባት ያቺ ብርቄ
ነገር ማጎሳ ውስጥ ወዳለ ብርቄ አሁን በምን አቅሟ ነው ያንን ቁልፍ ገንጥላ የምትወስደው? ያላውቃትም አቅሟን እኔ አይልም አውቀው
የምትገባ የምትወጣ በመስኮት አይደል?
አዱኛ እሷ ለሌላ ነው ፍላጎቷ፣ ለሌላ ነው። እሱን አድርጋ መውጣት ነው እንጂ እንዲህ ያህል ንብረት ይኑር አይኑር አታውቅም። በወዲያውም ደግሞ ተጣልተናል። ተሷ ዘንድ ቤት
ለምንድን ነው የምታስገባት ታዲያ?
ያጫውታት ረፈር ብላ በበር ሲገባና በመስኮት ሲገባ አንድ ነው።
በሩ እያለ
የለውም። እኔ እኮ እኔ የምቆልፈው ይኸውልሽ እዛ አድርጌ ቤት ነበር የምቆልፍ
ነበረ።
በዚህ በቤት ቁልፍ አትቆልፈው
ለእኛ ራሱ ሰጠን ቢሆን እኮ ግድ የለም ነበር። ምን ደመኛ ተገኘ?
ዘመድ የለኝም፣ ዘመድ የለኝም፣ ወንድም የለኝም፣ ወንድም ወንድሜ ስልኬ ነው፣ ወንድሜ ስልኬ ነው፣ ወንድሜ ስልኬ ነው፣ ወንድሜ ስልኬ ነው።
የእኛም ፎቶ እኮ እኛ ሁላ ነን የጠፋን። የእኛ ሁላ
እንዴት ዝም ልበል?
የኛ ሁላ የእንዬ ፎቶ ሁላ የሁላችን እኮ ነው የጠፋ።
አይ እንጌ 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 ያንቺ እናት እኮ እንዴት እንዳደረገች ፎቶ ብልጭ አድርጌ አንስቻቸው እኮ እንጎቻ የሰጡኝ እንዴት ይረሳል? ተነገ ዛሬ አሳጥበዋለሁ ስል አሳጥበዋለሁ ስል አሳጥበዋለሁ ስል ይኸው ጠፋ።
ልብስ እያጠብን ሁላ የቀረጠን
ወይኔ ድር ብገባ ኖሮ ድር ብገባ ኖሮ ጥሩምባ ይነፋ ነበር። አሁን ያንተ እድል አለ አይደል? ያንቺ እድል አለ። አስነፊ አስነፉን።
ችግር የለውም። ለምን
እሞታለሁ እሞታለሁ በቃ እሞታለሁ።
አንድ በሬ እኮ ነው።
ሰው እንዳያይህ ብለህ ከሆነ አማትህም እኮ አይተዋል።
ማ
እኛ
አላዩም አንተ
እሳቸው ነው ጉዴን ተመልከት ብሎ እኮ ያሳየኝ።
የማን አማት? የማን እናት?
ያንተ አማት።
የትኛዋ?
ምን ያንተ አማት ቁጥሩ ምን?
እኔ አሁን አማት ምን አማት ምን አትበለኝ። አንተ ዋንጫው ነው የጠፋኝ።
እሷ ነች የምትወስደው። የአንተን ቤት የደፈረች እሷ ብቻ ነች፣ ብርቄ ብቻ ነች ነው የምልህ።
አትወስደው። እና ብርቄ ሳጥኔን ፈልቅቃ እንዴት አትወስድም? እሷ
በመስኮት በድፍረት ዘላ የገባች እንዴት ሳጥንህን መፈልቀቅ ይከብዳል?
እኔ ነኝ ያስደፈርኳት፣ መስኮቴን ያስደፈርኳት እኔ ነኝ። ግቢ ብዬ።
አመቻችተህ።
አዎ።
አንተ ሰው ግን አይጠና ሆዱ ነህ፣ አይጠና ሆዱ ነህ።
አዱኛ
እንደው ምን አለ ረግ ብትል።
በቁስሌ ላይ ቁስል ለምን ትከትብኛለህ?
እንደው ግን መቼ ነው
ዋንጫ የወርቅ ዋንጫ ጠፋኝ አልኩህ፣ ሴት ጠፋኝ አላልኩህም እኮ። ኧረ ተው፣ ኧረ ተው፣ ኧረ ተው።
ይበልጣል ተበሬ፣ ይበልጣል ተበሬ፣
ይበልጣል ተጥጃው፣ ይበልጣል ተጥጃው።
ላምስት ተጥጃው ነው፣ ላምስት ተጥጃው ነው።
ልክ ነሽ፣ ልክ ነሽ፣ ልክ ነሽ።
ተጥጃው ነው፣ ላምስት ተጥጃው ነው።
እሪ በል ጎበዝ፣ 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 እሪ በል ጎበዝ።
ስልኩ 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 ስልኩ
ምን ምቀኛ፣ ምን ምቀኛ መጣብኝ፣ ምን ምቀኛ መጣብኝ። እሱ ባለው ተያዘ፣ እሱ ባለው ተያዘ ነው። ለዚህ እኮ እኔ ነበርኩ፣ ለዚህ እኮ እኔ ነበርኩ፣ እኔ ነበርኩ።
ምን እሷ ዝም ብላ እንደው በየመንገዱ እያወራች ከማንም ጋር። እስቲ ትንሽ እንጠብቃት እንጂ እንዴት ይደረጋል?
እናንተ
መጣች መጣሽ? ምን ሆነሽ ነው?
ጥለኸኝ የመጣ
ዋ አንቺ እዚያ ከተቴ ታይሽ ጋር አስተዋሪ
ቢሆን ምን ስለ ብዙ አየሁ እያወራችኝ እኮ ነው።
ምን ሆነ ብዙ አየሁ?
ኧረ እንዲሁ ሙሉ ሚስት ታማለች ተቸግራለች ትለኛለች።
እና ወደ አስፈዳሊ አስወዳትም እንዴት? ዋ ምን እያደረግ
ሐኪም ቤት እሱ ይገባው ብለህ ነው አሁን ያንን እያወራሁ ዞር ብል ተጀርቤ ላይ እንደዚህ ለጥ ብለህ
ምን ላድርግ እኔ መቆሙ ሲበዛብኝ መጣሁኝ። ብመጣ ደግሞ የዓለም ወርቄ ቡና ፍልታ እንዲያው ቤቱን ሞቅ ሞቅ አድርጋ ቆየችኝ። መቼም
አለሷ ቤቱ መቼ ይደምቃል?
አይደምቅም፣ አይደምቅም። እግዚአብሔር ይስጣት። እንዲያው በዚህ ትቆይልኝ። እንዲያው
እሱማ እንዲያው አንተ ደግሞ እንግዲህ መስቀረስ መቅረቷ እንግዲህ እንግዲህ
እንዴት እናደርጋለን እንግዲህ እንዳራት እንጂ እንግዲህ የዚያ ያያ በላቸው ነው የማን ልጅ መጥቶ ላግባት ብሎ ጥሩ ወሰንተኛ ናቸው እና እንዳራት።
ሆነሽ ነይ። አቤት ኧረ ቤት የወንድ ላጤ ቤት ይመስላል። አሁን ኧረ ምን ይመስላል? አልፏቸው ፈልጊ ቶሎ ቶሎ አሁን አትንከርፈፊ። እመቤት ስልክ አይሰራም፣ አይሰራ እንሸጠዋለን። መለዋወጫ ይሸጣል። አንቺ ያዡማ እንዲህ አድርገን ነው የምንይዘው። እኔ አልችለውም ይሄን ነገር እያሉ እኔ ይዘዋለሁ። እና ምኑ ላይ ላድርገው እስኪ?
ላከች ልትበበስ ነው ደግሞ ይሸጣል ይሸጣል። እንዲሁ ነው ወገን ይህን ይዟል ይዟል። ኮቱን እንውሰደው። እንዴት ኮቱን እንዳይሰበርብሽ። ኧረ እንትን ነው ነው ጀበናው ነው የምንያዘው። በቀሚስ ያርጊ። አንቺማ ይሄንን ትይዣለሽ፣ ራዲዮኑን ትይዣለሽ። እስቲ ለመሰት ደግሞ አንወስደው ግን እና ይሄንን ማን ሊሸከመው ነው ግን እኮ ማለት ነው።
ባሏ ምን ብሎ ነው ሌላ ባል የምትፈልግላት? አንተ
ስንት ጊዜ ሆናችሁ ከተለያዩ?
ቢሆን ለምን እንዲሁ አመት ሳይሞላቸው ገና በ4 ወር ደግሞ
ዋ አመት ዋ
እኔ ከእሱ ጋር አልታረቅም።
በቃ በቃ አላገባም አይሆንም ብላለች እሷ።
ሰው መስሎሻል መሰለሽ?
ኧረ እንዲሁ የትም ብትሄጂ አንቺ እሱን የመሰለ ባል አታገኝም።
አይደለም እሱ ጥሩ ልጅ አይደለም። እሷም ነግራኛለች፣ እኔም ደርሼበታለሁ። በነገሩ ጥሩ አይደለም እና ያን
የደረስክበት እያያዝክ ነው አንተ ጭምር እንድትጠላው ያረካት። ዝም በይ።
እሺ እስቲ ጠይቂያት እንግዲያው።
ስራው ነው እንጂ እኔ አብዬ ምን አለኝ? እኔ አልታረቅም።
በቃ ተባረክ።
እኔ አላገባም፣ እቆያለሁ።
ለምንድን ነው እኔም እኮ እንድታገቢ አልፈልግም።
አይ እሱማ አግቢ እንጂ።
ቆይ ነው ግን ባልሽን የመጀመሪያ ባልሽን ነው የምታገቢ።
አግቢ ታግባ።
እሱ ምልጃ እየላከ ነው።
በፍጹም
እሱ የእሱን ግንባር ፈርቶ ነው። እሱ መቼም የመጣውን ሁሉ ሀይ እያልክ እየሰደብክ እኔ ላይ እኮ ልኮብኛል። አንተን ፈርቶ።
እንዴት ነው አንቺ ላይ የሚልክ? እኔ ቤቱ አባወራ ተቀምጬ
ፈራቸው አብዬን ሰው ስልክ አባወራ
ስራው ነው እንዲፈራ እኮ ያደረገው ስራው ነው። ጥሩ አይደለም ልጁ በቃ እሷ
ጥሩ ያልሆነ ስንት ዓመት አብረት የኖረውን ባል ነው ጥሩ አልሆነ የምትል እንዴት አይነት ባል ነው?
በየጊዜው የሚያመጣው ባህሪ ባህሪ መስሎሻል?
ቋጥሮልሽ ሌላ መምጣት
ጎጆ ይህችን ትመስላለች። እንግዲህ ይኸውልሽ ነይማ ነይ እንደው ከዚህ ጠየቀች ወደድሽው ቤቱን? ሸጋ ነው። እዚህ እኔ ቤት መጠሻ እንግዲህ ወንደላጤ ቤት ነው ያፍጥጭ የመጣሽ
እዚህ ነው የምሆነው።
ታምር እኔ እኮ ላበላሽ ላጠጣሽ እኮ አይደለም እኮ ያመጣሁሽ።
ታጫውተኝ
እና እዚህ ላይ እንጫወት።
ኧረ ተው፣ እዚህ ነው ሆኜ ነው የምታጫውተኝ።
ታምር ተይ።
ተው፣ ኧረ ኧረ ተው።
ነይማ እሺ ተነሽ። ምን እስከ መቼ አብረሽ ምን
ተው ተው፣ እኔ እዚህ ነው የምሆነው። እዚህ ዘንድ እዚህ ዘንድ ነው።
ለምትይ ለምንድን ነው? እና እዚህ ሁኚ ችግር የለውም። እኔ አይደለሁ ጓደኛሽ አይደለሁ።
እዚህ ዘንድ ያሸጋ። ኧረ ተው ኧረ ተው፣ እኔ
ስሞትልሽ አንቺ ነይ ዋ አንቺ ታምር አንቺ እኔም እኮ አፍራለሁ።
እምቢ ተው ዋ እምቢ ተው።
እኔም እኮ አፍራለሁ። መቼም ነይ ነይ።
እዚህ እኮ ደህና ነኝ። ተው
ነይ ነይ። እንዴት የምትፈሪው? እንዴት ደግሞ እንደዚህ የምትሸማቀቂ? እንዴት እንደዚህ ሽምቅ ሽምቅ የምትይ ደግሞ? እዚህማ አትሆንም። እንዴት ጓደኛሽ አይደለም እንተኛ።
ኧረ እንቅልፍ አልመጣም።
ባይመጣስ እንደዚህ ጋደም ብለን እንጫወት።
አልተኛም።
ነይማ እሺ፣ እንደዚህ
ኧረ ኧረ እኔ አልተኛም። ተው
ዋ
እንደዚህ ነው የምሆነው። እንደዚህ
ዋ ኧረ አንቺ እንቅልፍ እኮ መምጣት እኮ አይደለም የምንጫወት ነው።
እናትና አባቴ ሲያውቁ ነው ያልኩኝ።
እናትና አባት ከዚህ በኋላ ምን 16 17 ዓመት ሞላሽ እኮ። ከ15 ዓመት በኋላ ከ18 ዓመት በኋላ እኮ በቃ አንቺ ለእኔ እኔ ለአንቺ እኮ ሆነን ነው የምንኖረው። እነሱም ከዚህ በኋላ ምን እንትን ይላቸው። ነይ ነይ እንደዚህ
እንደሱ ልሆን። ተው ተው፣ እኔ አልበረደኝም እኮ፣ አልበረደኝም እኮ፣ እኔ አልበረደኝም።
የለም እንደዚህ ነው እዚህ ብለሽ ነው። ምንም አልልሽም እኮ፣ ምንም አልልሽም። እናቴ ትሙት አልመታሽም። ምን ያደርግ ይኸው እንትን ልብሻለሽ። አንቺ ደግሞ
እንቅልፍ ያልመጣብኝ።
እና ስትተኝ ይመጣል፣ ስትተኝ ይመጣል። ፊትሽን
ተኛ።
ያሻሽላል። አሁን ቁርጥውን አምቢ ስትለው መልሶ ይታረቃታል እንጂ ሌላ ባል አይመጣም።
በፍጹም ከእንግዲህ እሱን አታገባም፣ አታገባም። በቃ እንዴ አታገባም። አይቆጨኝም። እልቅ ያንን ያያ በላቸው ልጅ ነው።
እኔ አብዬ አላገባም። እኔ አሁን እኔ አላገባም።
አግቢ እንጂ አግቢና።
እኔ እቆያለሁ፣ ትንሽ እቆያለሁ።
እሱም ይኸው
እስከ መቼ ነው የምትቆይ?
ትንሽ ልቆይ ብዬ ነው።
ዋ እድሜሽ እኮ እየገፋ ነው። አግቢና የልጅ ልጅም እነኛ ጉልበታችንም እየደከመ ነው። አግቢ።
አትልፋማ፣ ተወለደችም ተሱ ተመጀመሪያ ሌላ ሰው አናመጣም።
በፍጹም አይሆንም። እሺ ካለችሽ እሺ፣ እንግዲህ እሺ ትላለች።
እሱ ያሸንፋታል። ዝም በል።
ማን ነው የሚያሸንፋት?
ባሏ።
እንዴት አድርጎ?
ቆይ ዝም በል። ቆይማ የኔ ያማከረኝ ሌላ አዲስ ነገር አለ።
ምን ነገር አለ?
ቆይማ
ምን ነገር አለ?
አልፈልገውም። እዚህ
በቃ ኧረ እንዲያው በፍጹም አይ።
አንተ ነህ ብቻችን የምናወራ ዝም በል።
ወጥቼ ነው የምሄድ እንዬ።
ምን አይነት ነገር ባገር ነው? ውበት፣ ኧረ ውበት፣ ደህና አደርሽ ወይ?
ኧረ አቤት።
እዚህ ነሽ ወይ? ሰላም አደርሽ?
እየወጣሁ።
እንዴት ነው?
እንዴት አደርክ?
ደህናችሁን አደራችሁ? ሰላም ነው?
ሰላም አደርክ?
እስካሁን የት ሄደሽ ነው? ልጆች የሉም እንዴ?
ተኝቼ ነው እንጂ አንተ ደግሞ የሉም ልጆች።
ኧረ ውበት፣ እንደው ቸገረ ነገር ገጥሞኝ ነው።
ምን ሆነህ ነው?
ኧረ ተይኝ፣ ዛሬስ እንደው ብናገርም እናንተ ሰውም የሚፈርድብኝ በእኔ ነው።
ምንድን ነው?
ቤቴ ተዘርፎ ውበት፣ ቤቴ ተዘርፎ።
ምን የተዘርፎ? የት ነህ አንተ የተዘረፈ?
እኔ አሰማርቼ ስመጣ ከብቶችን ቦግ ብሎ ዘግቼ በሄድኩበትኝ ቤቴ እንደው እንደው ተጠባ በሀገርም እንደው ሰምቼም አላውቅም።
ከጠባ ከታስወጥቶ
በሀገርም ሰምቼም እንደው የማላየው ነገር ወይኔ ዛሬማ ተደፈርኩልሽ።
እና ምን ወሰዱብህ?
ምን ያልወሰዱብኝ ነገር አለ ብለሽ ነው ውበት?
ግን አትተወኝም አይደለ? ታገባኛለህ።
እንዴት የምተውሽ? ደስ አላለሽም? ደስ አላለሽም?
ደስ ብሎኛል።
እና
ግን አደራ እንግዲህ እኮ በቃ እኔ
እንዴት በቃ ምንድን ነው በቃ በቃኝ፣ አልመጣም ከዚህ በኋላ
እና መምጣት ነው እመጣለሁ። ግን እኮ እንትን አለኝ ከዚህ በኋላ በቃ እኔ ሌላ ሰው አላገባም።
እና እንደውስ ሌላ ሰው ልታገቢ ነበር? እኔ ያለሁልሻል፣ እኔ ያለሁልሻል።
አደራ ገሬ በሞቴ ግን እንዳትጎዳኝ።
ምን ብዬ ነው የምጎዳሽ? እኔ እኮ ስለምወድሽ እኮ ነው ድረስ ይዤብሽ የመጣሁ እኮ። ከዚህ በኋላ በቃ ሲልሽ ከዚህ በኋላ እኔ ባልኖርም ቁልፍ ሰጥሽና ቡና እያፈላሽ ነው። አሁን እንዳትቆጭ
ግን እንዳትጎዳኝ።
እቺ ደግሞ በይ።
እስቲ ቀስ በይ ቀስ በይ ቀስ በይ። አንቺ ተኝተሽ ነው ሁሉ ዓለም አለፈሽ እሙች፣ ዓለም አለፈሽ። አሁን እቺ ታምር ግን እንደው ሰው ናት፣
ታምር ናት።
ዝም በይ ተኝተሽ ነው ሁሉ ሰዓት አፈርብኝ ልድስ ጣት የገረመው ጋር
ገረመው ታምርና ገረመው መጡ ነው።
አዎ ታዩማ ይኸውልሽ ታምርና ገረመው መጡ። አሁን ገረመው ጋር ተኝተው ተገዳድሞ ተገዳድሞ እንዳልሆነ እንደሆነ ነገር ሁላ ሆነ።
እንዴት
እዛ ጥላሁን ባለፈው ለጉዳይ ለማዳበሪያም ለምንም ብዬ የተበደርኩት 30,000 ብር ነበር። ያንን ልመልስ ተቀብዬ ከሰውም ተምንም አሟልቼ ከእንደገና ደግሞ ሌላ ብድር ተበድሬ አሁን የእሱን ልመልስለት አድርጌ ትራሴ ላይ ያስቀመጥኩትኝ ጠዋቱ ለሰው ጠይቼዋለሁ። አሁን ስመለስ ምሸት እንደ በቃ
እንደው ተለይቶ ብሩ ብቻ ጠፋ።
ልሙትልሽ
ተሱሪህ
እውነቴን እኮ ነው የምነግርሽ። ተሱሪ ትራሴ ላይ ነው እንጂ አስቀምጬው ትራሴ ላይ አስቀምጬው።
ትራሴ ላይ አንተ እንዴት ትራሴ ላይ እንዴት ነው አንተ ብር ተኪስ አውጥተህ ትራሴ ላይ የምታስቀምጠው?
30,000 ብር አድርጌ በኪሴ ላይ ያዘው ታውቂ
አንተ ሰው አምነህ ነው ትራስ ላይ ብር የምታስቀምጠው?
የለም ማን አለ ዛሬ እሷ መለችም።
ስናድግ እኮ አንተና እኔ እኮ እንተዋወቃለን። ተው መሰሪ ነህ እኮ የነበርክ ከአንተ ብር ሊወሰድ እንደው ቆይ እንጂ
ምንድን ነው ብር አይወጣህም አይወጣህም ነው ተልጅነት ሰውቀት መጥቶኝ ነው ተዘርፌላችሁ ቁጭ አልኩኝ እንጂ
ማን የሚሉህ አንተ እንትን ነህ። ቆይ እንጂ ትራስ ላይ ሲያስቀመጥክስ ደግሞም ትራስ ላይ ያስቀምጣል።
ጠዋት ልሰጠው የሆነ እኮ በቃ ከብቶችን አሰማራሁ ለባብሼ እንደገና ትራሴን ግልጥ አደርግልሻለሁ። ባዶ የት አባቴ ልግባ?
በልማ ጥምህን ጠጥተህበት ነው ላላውቀው ብለህ ነው አንተ።
ውበት ደግሞ መጠጥ እኔ ስንት ጊዜ ነው 30,000 ብር በመጠጥ ይጠፋል? እንዴት ሌላ ሰው የምታደርጊኝ ታውቂኝ የለ ምንድን ነው ይሄ ነው እንግዲህ
ድርግሚት በልማ አሁን እኔ እኮ አውቃለሁ።
በይማንሽ እንደው እመልስልሻለሁ። ውበት አታዋርጂኝ፣ እንደው አደራሽ ስሞትልሽ። አታዋርጂኝ ውበት።
እንዲያውም ተየ ሊወሰድ የተመጣ
ምን ላድርግ እንግዲህ አንቺ ላይ ነው እንጂ ደጉንም ክፉ ነው።
ደረጋግመህ ሌባ ወሰደብኝ ከምትል እህቴ አጥፍቼው ብር አበድሪኝ ብነ ብትለኝ አንተ ምን ዝም ብትል እንዴት ነው ከአንተ ጌታ አንተ ሌባ የሚወስድ?
ኧረ ልሞትልሽ ውበት ውበት እንደው ልሞትልሽ ዘረፉኝ አልኩሽ እኮ ሲጀመር ዘረፉኝ።
እንደው ለአንተ ብር ሌባ መጣ ተሰራ እዚህ ሰፈር ለአንተ ብር ብቻ።
ኧረ እኔ እንደው ሰምቼው አላውቅም። ከትራሴ ላይ ምን ሰው እንዳነሳብኝ
አልተው ሙች ዛሬ ጠንካራ አድርጋ እንዳሰራ አወኩኝ። ወርደው ላያችን ላይ ሆኑብን
እንኳን አልተከመሩብን
ወደቁብን ብዬ ነበር። አንቺ ግን ቆይ ታምር ገረመው
እንደው ግን ውሸቷ ውሸቷ
እሙች እያሱ ባለው ግን እንደው እግዚአብሔር ይስጠው የሰራልን ስራ። ይህን ስልክ ገዝቶ ባንሰርቅ ኑሮ አሁን ዛሬ ቤት ፎቶ አነሳት ነበር እያንዳንዱ። እና እስኪ እንዳለ ብታያት አሁን እንደው ምን ሆንኩ እያት እንዳልሆነ እንደሆነ ነገር ሲኳኋኑ ድምጣቸው ሁላ ቀድቼዋለሁ። ምን ሆንኩ ብላ ታወራለች። እስቲ ምን ሆንኩ ልትል ነው? ቀረመውን ሳየው አልወደውም። እሱን ያገባች ሴት የተረገመች ናት ስትል እንዳለ ያቋርጣው ትተኝ እና ይሸከሙ አንቺ እኮ ነሽ እስከ በቆሎሽ ገብተሽ እዚህ ቀስ ሰው አለ መፍራት ወይ ሰው አለ መፍራት ወይ አደፋፍሮ ወራዳ። አንቺ ግን ብር ነገር አለ
እንኳን ብር እነሱም ነፍሳቸውን ያውቁት ነበር።
ይሄ ቢቀር ዝም ቤት ይቅር ይቅር አልሆንልኝ ማስረጃ የለኝ አይደርሱ ባለው እንደ አካፋ አካፋ መከራችን ቆይ እኔ ሊያዝልሽ የቀረ ነገር የለም አይደለም። እስቲ እጅ መጀመሪያ እጅ የለም ጨፍጮ ስንስኒ ቀስ በይ ቀስ በይ እንዳይወድቅ ደግሞ
ትራሴ ላይ ጠቅልዬ ያስቀመጥኩትኝ አሁን ከብቶችን አሰማርቼ ወዲያውኑ ልሮጥ እኮ እህልስ መች ቀመስኩኝ።
በአንዴ ከብት ይዘህ ስትወጣ በአንዴ ገባና ሌባ ይዞብህ ሄደ።
ደርሼ እስከምመጣ አርምሽ
እኔስ እንደው ቢኖረኝም አልሰጥህም፣ የለኝም።
እንዴት?
ቢኖረኝም አልሰጥህም።
ኧረ ውበት፣ ኧረ ውለጂኝ አሁኑን፣ ኧረ አሁኑን ውለጂኝ።
እዚያው ፈልገው ነው እኮ ምን እንጂ ሌባ እንዴት ይመጣል?
እስልሻለሁ ሙች። በርክሽ እንዳለ ከታች እስከ ላይ ጓዳው ቀረኝ እንዴ ዛሬ ሴቱ ክፍል መች ቀረኝ?
እንዴት ቢገባ ቢገባ ብር ብቻ እንዴት ይዞ ይሄዳል? ስንት ነገር ስንት ንብረት እያለ አንተ ቤት
ያመቻል ደስታ ውጦት ነው እንጂ ምን ያሸክመዋል?
ማዳበሪያ ሁሉ እንዳለ እዚያ
30,000 ብር በእጁ ይዞ ተሎ ብሎ ሙን ይችላል እንጂ
30,000 ብር አንድ ማዳበሪያ ጤፍ ይዞ ቢሄድ ከተቀመጠው ከዚያ በላይ ይሆናል ነበር።
ኧረ ተይኝ፣ ኧረ እህሉን በወሰደው ይሻለኛል። እሷ አልሸጥልኝ ብሎ አይደል ተሰው የሚበደር።
ዝሮ ዝሮ የለኝም።
ውበት እንደው የዛሬን ውለጂኝ፣ እንደው ስሞትልሽ፣ እንደው ስሞትልሽ ውበት እንደው በቤተሰብ አምላክ እንደው ተይ።
ከየት ይመጣል?
ኧረ እንደው ስሞትልሽ ተይ እንጂ ውበት ተይ እንጂ።
ቀና በል አሁን ከየት ይመጣል? አባይ ሌባ ይወስደዋል ብዬ ብር ላስቀምጠው እንዴት?
እህት የለኝ ወንድም የለኝ ታውቂ የለ እናት የለኝ አንቺ ነሽ እንጂ እንደ ወንድም ሆነሽ እንደ እህት ሆነሽ ያሳደግሽኝ እህት ያለሽ።
እና እኔ ልሰንጥቀህ አሁን
የኔ ትንፋሽ ነው ያጠረኝ። እኔ ልሙት እናቴ እናቴ፣ አንቺ እኮ ቃል የለሽም። ማንኪያው እንዴት 50 ኪሎ የሚያክል እንትን አሸክም አንቺ ሳህን እንትን አለ ላይ ለማንኪያ ምን ይሰራልናል? አንተና እንዴት ማንኪያ ሰርቀሽ ነው የምትመጪ? እንቺ ያሽው አንቺ ደረቅ ይሁን እዚህ ላይ ማናረገው እዚህ ነው የምንጥደው። ጥዷለን አድርገው ኧረ እሱ አይችለውም። ይችለዋል አልኩኝ። እሙች ይችለዋል። የሰረኩትን አላውቅም። እንዴት ይችለዋል? ደንደን አድርገሽ እንዴ አሁን ሳሳታችንን አቀጣጥለን መጣድ የጠላ ብርጭቆ ላይ ቆይ ይሄንን እንፍታተው። ይሄ ሁለቱ ይከተት። የጠላ ብርጭቆ ቆይ ማሙች ቆይ በሩን ልዝጋው መጀመሪያ በሩን ልዝጋው። ዝጊው። እናቴ ሰው ቢመጣስ? አንቺ እንደ ጉደኞች የታምር ባል ወራዳ። ይሄ ነገር ግን ምንድን ነው ውስጡ ያለው? እንጃ 50 ኪሎ ጤፍ ይመስል ነገር እንጂማ
አጫዋች አጫዋች አስደሳች። አይ ስልክ በቃ በቃ ጠፋህ አይደል? ከተለያየን ስንት ቀን ሆነ። ስልክ ምን አይነት ምን የተረገመ ሰው ነው ማለት ምን አድርጎ ነው ግን እንደው አንድ ቻርጀር አንድ earphone ብቻ ይዤ ቁጭ ልበል። ምን የተመቀለ ሰው ነው ግን ምን ባረኩ እኔ አካባቢውን ሰው ፎቶ ባነሳ በሰርጉ በልደቱ ቢያንስ ቢያንስ እንዲሁ ባለፈው እንኳን የተስካር አላነሳውም ፎቶ ተስካር ሳይቀር ፎቶ አንስቼ አሳጥቤ የምሰጥ ይቅር ይቅር የደነቀው እላም ስትወልድ እንኳን እንዲህ እንዲህ መጣ ግማሹ መጣ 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 ሲባል አይደለም እንዲህ ቪዲዮ እየቀረጽኩ ያንን እንኳን ያሳየሁት ሁልጊዜ ከዛ በሬው አድጎ እንኳን እንዴት ነው
ዋ አንተ ብቻ ማውራት ጀምር ና እያልኩ ሆነ ነው የቀረ
ሞቻለሁ እኮ ሞቻለሁ እኮ አሁን እኔ እኮ ሞቻለሁ።
ምን አንተ ደግሞ አንድ የሆነ ነገር ሆነ ምንድን ነው የዚህ ነገር
እንትን ሞቻለሁ። አሁን ለወንድሜ ምንድን ነው የምመልስለት? አሁን ወንድሜን ገደልኩት ማለት ነው እንጂ እኔን እንካ ብሎ ተሰው እኩል ሁኑ ብሎ የሰጠኝን ስልክ
እና ምን ችግር አለ? ወይ ተሰረቅኩ ወይ ተሰበረብኝ ብለው
አልዋሽም። እንዴት ዋሻለሁ? ውሸትማ ምን ያደርጋል? አናልያ ዞሮ እንግዲህ ቀን አላውቅ ምን አላውቅ እንግዲህ ያየኝ ችግር ነፍዤ ድንግዝ ብዬ እያየኝ ስልኬ እኮ
እንደዚያ አትሁን፣ ራስህ ደግሞ ትታመማለህ።
ስልኬ እኮ ነው።
ስልክህ ነው። ያንተ ስልክ እኮ የእኛም ሁሉ ነበር እኮ።
እንደው አንቺ እሺ በይኝ፣ እቺ አንቺ እሺ በይኝ እንጂ ልጅ በልጅ ነው የማደርግሽ።
እና እኔ ምን አልኩኝ? ሰው ይወቅልኝ ነው እንጂ።
ይኸውልሽ ከወለድን በኋላ ሰው ያውቀው የለም። እስከዛ ደበቅ ብለን ማንም ሳይሰማን እንደዛ እንደዛ እናድርግ።
ሰው ያላወቀው ነገር
ይኸውልሽ ሰው ካወቀው ይኸውልሽ መጣላታችን የሚብስ ሰው ያወቀው ነገር ይፈርሳል፣ ዳር አይደርስም።
ስንቱን ሰርግ አላደመቅም፣ የስንቱን ክርስትና አላደመቅም፣ ስንቱን record ስንቱን አልቀደም ድምፅ
አድምቋል። አድምቋል። አዎ አዎ አዎ
ፎቶ አለማንሳቱን እንጂ በእንትንስ ቢሆን በክብደትና በእንትን ስታየው
የፎቶ ያክልስ የኔን ያክልስ አይሆንም። የኔን ያክል የኔ እንደኔ ስልክ አይሆንም። ግን እንዴት ይጠፋል?
ያችን ታምረን አንድ ቀን ቤት ይዣት ሄጄ ነበረ። እንደው እሷ ትሁን ሌላ ይሁን ግን እሷ ናት። እሷን ተቤት ስሸኝ ሳልቆልፈው አውቅ ነበር።
አንተ አጌው እንኳን አምላክ የኔንም ስልክ እሷ ናት የወሰደችው። ስልክ ተገኘ።
የወሰደችው እኮ ታምር ሌላ ማን ይሆናል?
አይደለም አይደለም አይደለም።
አይደለም
የዋህ ስልክ የተገኘ እንዴት ምን አገናኝቶ?
ምን አገናኝቷችሁ? አንተም ወስዳት ነበር እንዴት ቤት እና እንግዲህ እሷ ወሰደችው ምትል
ምን ላደርጋት ምን ላደርጋት? አልከኝ እኮ ይኸው ታምር እንግዲህ ቴፕ ታንተ ቤት ይዛለች
እኮ ነው ያልኩህ። አንተ ቤት አይደለም እኮ ከኔ ቤት እኮ ነው ቴፑን ወስደው ነበር ከኔ።
እንዲያው በፍጹም አልኩ የኔ ቤት ይኸውልህ፣ እንደውም አንተ የተዘጋ እንደዚህ ተወሰደች የኔ ቤት ቧ እንዳለ ነው ሁሌ ክፍት ነው። እንግዲህ
እኔስ እንደዚያ ነው አይደል? እኔ እንኳን ሳልዘጋው አልሄድም ነበር። እሷ ቤት ቆይታ ስትወጣ እሷን ልሸኝ ሄድኩና በዚያው
ጮንግ እንደገባበት ፈረስ አይኗ ማርግብ ግርግርግርግር ቢለካስ ሌባ ናት አንተ።
እሱ ምን እሱ ብቻ ደግሞ እንደው ሲርበኝ ንፍሮ ቀቅዬ እበለዋለሁ ብዬ በቆሎይቱን ፈልፈል ፈልፈል አድርጌ በሆነ እንደፈለፈሉት ዝም ብዬ ያስቀመጡት እሱም የለም።
ኧረ
ቢሆንስ ያንተና የኔ ቤተሰብ ይወቁት፣ ሌላው ሰው ባያውቀው።
ይኸውልሽ ታዩ የኔ ቤተሰብም ገና አልተዘጋጁም። ያንቺም ገና ዱብዳ ነው የሚሆንባቸው። እስከ
ተው ይቅርብኝ።
ኧረ ተይው፣
ሰው ያላወቀው ነገር
ድብቅ ብለን አዩን አላዩን ብለን እኮ ነው።
ኧረ ምን ተው።
ይኸውልሽ አንቺም እንደዛ እንደዛ ካልሽ በኋላ ወድሽ ገፋ ሲል ለቤተሰብ ሽማግሌ እንልካለን።
አብዬን ማዋረድ ነው የሚሆንብኝ እናቴ።
ምን ብለው ይዋረዳሉ?
ኧረ እንደው ተው።
እኔን አግኝተው
ሰው ያላወቀው ነገር ደግሞ ምኑ ሲያምር አይተን ነው።
እሺ በይኝ አሁን ይኸውልሽ ማንም አያየንም። ዝም ብለሽ ነይ።
ኧረ እኔ
እንግዲህ ምን እቺ መሰትዮ እንግዲህ በቆሎንም ቴፑንም ከወሰደችው ይቺማ ጣላ ቤት ልትከፍት ነው። በእርግጠኝነት ጣላ ቤት ልትከፍት ነው። የኔም ስልክ አለ። በእኔ ስልክ አሁን ያንተ ስልክ ድንጋይ ባይኖረው በብሉቱዝ አገናኝተህ እንግዲህ ጣላ ቤት ልትከፍት ነው። እንዲህ ረቆቱን ተወሰደችው፣ ቴፑን ተወሰደችው፣ ስልኩን ተወሰደችው። ሌላ ምን አለ? ምን አለ? አሁን ስልኬን ትስጠኝ። ገረመው።
እኔ እኮ አሁን እሷ ወሰደችው እንደው ትሆን ወይ ብዬ ላማክርህ እኮ ነው።
ምንም ማስተባበል አያስፈልግም።
አንተ ሆድ ስለባሰ ቀጥታ እሷ እንደወሰደችው አረከው እንጂ ላትሆንም እኮ ትችላለች። ግን እሷ ስሸኝ ቤቴ ክፍት ነበረ። ምናልባት እሷን ይዤ ስሄድ እኮ ሌላ ሰው ገብቶ ሊሆን ይችላል እኮ። እኔ እኮ እንደ ምክር ነው ያማከርሁህ።
አሁን አንድ ጊዜ ደስታን ስጣ፣ ደስታን አትንጠቀኝ። አሁን ተስማማችሁ ምንም አላችሁ ስልኬን እንዲመለስልኝ አድርግ።
ከማን ዘንድ
ተታምርልኝ እንዲሁ ገረሙ ውለታውን አላጠፈውም። ስጡኝ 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 ስጡኝ።
የራሴን ንብረት አላስመልስም ወይ? እርግጠኛ እኮ ነው።
ምንድን እናድርግሽ? እኔ ምን ላድርግ አልከኝ እኮ
እኮ ግራ ገብቶኝ እኮ ነው አሁን እኮ።
እና በዘዴ በ system እንዲያው እንደምንም ብለን እንጠይቃትሽ ጠይቃት እስኪ። ዝም ብለሽ ቴፑን አምጪው፣ በቆሎ እንደተነሱ በቆሎን ተው ትብለው ተው ትብለው ስልኩንም ስጪው በልና አሰጠኝ ስልኬ።
ስትወድ ሳታይ እንዴት ነው አንተ? ያንተስ ባይሆን ይቻለች ስልክ አለ መጽናኛ። የኔ ምን አለ? የኔ እኮ እንዴት የወረስኩት ሲወርድ ሲዋረድ የመጣ እስኪ አስቡ። ምንድን ነው የምመልሰው?
ምን ትመልሳለህ?
እኮ ከስንት ልጅ አዳልተው እኮ ለእኔ የሰጡኝ እኮ።
ምን ያደርጋል? ምን አባትህን አትናገረው። አባትህ አፈር ይቅለለውና ሰውዬው ሞቷል። ምን ያደርግልሃል? ተእንግዲህ ምን ለማን
አባቴ አልሞተም። የእንጀራ አባቴ ነው የሞተው።
ታምር ታምር ታምር!
አቤት። ማነው?
ነይማ። ደህና ነሽ? እንደምን ነሽ? ሰላም ነሽ?
ደህና ነኝ።
ደህና ነሽ? የጠፋሽ?
ስራ ይዤ
ስራ ይዤ። ዋ እኛ እኮ ስጠፊ ጊዜ ምን ሆነሽ ነው ብለን ከዛ
አረም ደርሶ እሱን አርሚ ተብዬ እያረምኩ ታችኛውን ጓሯችንን ትሙ ኩትኳቶማ ሁለተኛውን ሁላ ደገም ነው።
ኩትኳቶስ ኧረ እኛስ የመጀመሪያው ነበር የሰማን፣ ሁለተኛውን ሳልሰማ የመጀመሪያው ሲኮተኮት ነው የሰማን እንጂ ሁለተኛውን አልሰማንም ነው ያልንሽ።
መጀመሪያው ነበር እናትሽ እኛ ኮተኮት ነው
እንኳን ኮተኮታችሁት። እኔማ
እሱ የተቀደሰ ሀሳብ ነው፣ ጥሩ ነው።
አሁን እኮ ለሱ ባለው እንትን ምንድነው ስልኩ ስለጠፋበት ሰው እንዳለ እናዋጣና
መዋጮ ይሰብሰብና
ተባለ
ድጋፍ እናድርግለት ተባለ ለሱ።
እና እኔማ እስቲ ቆይ አብዬን ጠይቄ ነው እንጂ ተየት አመጣለሁ? አብዬን ጠይቄ ነው እንጂ
እንዴት እንጂ ደግሞ እሱን ምን አብዬንስ ባትጠይቂው ስንት ሰው የምትጠይቂው ያለሽ አይደል?
ሰው የሚጠየቅ ሞልቶ አብዬን
ላይ ለኛ እንጂ ደግሞ
ሌላ ደግሞ ማን አለኛ? እንዬም ብለሽ ነው? እንዬ እኮ እሺ አትልም።
ኧረ አይደለም እኔስ ያልኩኝ አይደለም እሱም ብትይው እሺ ይልሻል።
አያዋን ብለሽ ነው? እሱም አይሰጠኝም ብዬ ነው። ኧረ አይሰጠኝም።
ግን ሌላ ሰው እንትና ገረሙ አሁን ጓደኛው የለም።
አቺ ደግሞ እሱ ሰው ነው።
ያልማዝ ደህና ደህና ናችሁ? ደህናችሁ ሰነበታችሁ? ምና
ተቸግሬ አደርኩት።
ኧረ እና ወደ ሐኪም ቤት አይሄዱም ነበር?
ቡናው ምኑን ስራውን ይተወኛል እንጂ ደግሞ የእሱ ደግሞ ሐኪም ቤት
ቡና ደግሞ ምን ኧረ ይታዩት። ለማንኛውም ዝም ብለው እንትን አይሉ።
ከዚህ በላይ ምን የኔ ሐኪም ቤት ያላመጣ ነው።
አይ እንግዲህ አማዳማ ከስዩን ምናምን በሉበታ ጤና አዳሙን ምኑ
ሰዓቱ ተደራረሰ። አሁን እኮ
እኔስ እንደውም ዛሬ ነገ ወደ ቤት ልመጣ ዛሬ ነገ እያልኩ ነበር። እንደው የሆነ ነገር ላጫውቶት እንደው መንገድ ላይ ድፍረት ካልሆነብኝ
ምን ችግር ገጠመ?
እንደው መዛመድ ፈልጌ ነበር ከእናንተ ጋር ከእርሶ ጋር።
መዛመድ? እንዴት ነው መዛመድ ማለት? ከዚህ በላይ አብሬ ያሳደግኩ ልጅ አይደል? እንዴት ነው መዛመድ ማለት?
አይ እሱማ ነው እንደው የዓለም ወርቅ እንደው እንግዲህ በጣም ብዙ ጊዜ ሆናት በሏን ፈታ እንደው ዝም ብላ ከምትቀመጥ እኔንም ያውቁኛል እንግዲህ ያሳደጉኝ ልጅ ነኝ እና
አሁን ገና እንደው በማልወደው ነገር መጣህብኝ። አሁን ገና በማልወደው መጣህብኝ።
እሱ ገረመው እኮ ማለታችን የሳር ጉድጓድ በይው እንዲሁ እንኳን ለሱ ለራሱ እንኳን የማይሆን ሰው እኮ ነው።
ዋኔማ ቢያንስ ለሱ እንደው አንቺን ስለሚወድሽ በዛ ላይ ደግሞ ባለፈው ዕለት አንድ ላይ ተቃቅፋችሁ ትሄዱ ስላየናችሁ
ለጠራችሁ ብለን የዘለታይታችሁን ነው
ቃችሁን ብታይ ታምር ልል ስል ከዛ ግን እሙጭ እንኳን ደስ አለሽ ግን ደስ ብሎኛል።
አንቺ የዛኔም እኮ ሰው አጥቼ እንደው የሚገላግለኝ አጥቼ እንደውም በሽመል ነው የማንጎራድድሽ። ደግሞ አንቺ ሰው ሆነሽ ታሸንፊ ነው ብሎኝ እኮ ነው አቅፎ ግዴታ እያስገደደ አቅፎ የወሰደኝ። ተዛ ወዲያ እታች ተምንጭ ወዲያ አለ የለ እንትኑ እነዛ በብሳኖይ ላይ ስደርስ ዞር በል ብዬ ገፍትሬው ሄድኩ። አልፈልግም እሙች አንቺ ብታዪው እኮ እንዴት እንደሚያደርግ
እሙች ሰው ግን አንቺ ሰው ግን ታምር ክፉ ሆኗል። እኔ ልሙት እንደው ሚስጥረኛ ክፉ እንደው የሆዱ የማያወጣ ሰው ሆኗል። አንቺን ያስገድድሽ
የሆድህን አውጣና አልኩት፣ ሽማግሌ ላክና አልኩት፣ እንጋባ አልኩት።
ይሄን ነበር የፈራሁት። እንደው መንገድ
እንዴት ነው የምትፈራ? ቆይ እንጂ ባሏ እኮ ትቀጣ ብሎ ነው ተጣሉ። አልሆነም ተቀመጠች፣ እናት አባቷ ቤት ተቀመጠች እንጂ
ብዬ እኮ ነው። እና
አሁን መልሶ እሱ ምን ዘጌ ለከድለ 10 ጊዜ ኧረ እሞት ልሙትልህ። ኧረ አባትየው እንዲህ ቢል ሌላው ሰው እንዲህ ቢል እንዲሁ መሆናችሁ ነው። እንዲሁ እኔ እናቷ ያልከበደችኝን እንዲወራ
ተመልሳ እዚያ ተጣልታ የመጣችው ዘንድ እንደው እዚያ ደግሞ ደግማ ጸባይ ተምታሟሽ እንደው ከኔ ጋር
ባልና ሚስት ውስጥ ተጣልቷል። ጉልቻ ለጉልቻ እኮ ይጋጫል። እንኳን ባልና ሚስት አንድ ላይ እያለ ደግሞ ገረሙ ልሙትልህ ተጣልቶ እንዲሁም ሲታረቁ አሁን ፍቅራቸው ሌላ ነው የሚሆን። ልሙትልህ እኔ ስለማውቅ ነው። እናቱ አትልፋ አባትየውም ሌላ የሆነ ባላ ምጦላት።
በእርግጥ አግባብ አይደለም። መንገድ ላይ አስቁሜ እንደው ቤት ሽማግሌ ይዤ ነበር። እንደው ደፈሬታ ነው መቼም ልጅ ነኝ እኔም በሚል
ሽማግሌስ ብትልክ ይሄን አይደል መልስ የምሰጥህ የማይሆነውን ነገር።
ኧረ ይተው እንደው አሁን
አባትየው አሁን አንተ አባትየው ሌላ ባላገባ አመጣሁላት ብሎ ነበር። እንደው ቡንቅ ሲል ቆየው ተጣልቼው እንዲሁም አሁን ተጣልተን ነው ቅድም ወጥቼ የመጣው።
እኔ ልሙት
እሙች እኮ ክፉ ነው ግን ክፉ ነው ግን
ከወሰደሽ በኋላ እኮ እሙች እኔ አያምንሽም አያምንልሽም እኮ ሙች ይክድሻል እኮ ይክድሻል።
እኔ አልሄድም እንጂ እኔ ሞኝ ነኝ።
አንቺ ብልጥ ነሽ እንጂ ቢጎዳሽስ
ቢጎዳሽስ ቢጎዳሽ
ቢጎዳሽ ምን ከወሰደሽ በኋላ ቢጎዳሽስ ኑሮ ግን አንቺ ብልጥ ነሽ አልሄድሽም።
ጎበዝ ጀግና።
ብልጥ ነሽ ግን አሁን ዞሮ
ዞሮ ዞሮ መዋጫውን ወይ እሱንስ አትጠይቂውም ይጎዳሻል፣ እሱንስ አትጠይቂውም ይጎዳሻል። አይያን ጠይቂውና ይስጥሽና ከዛ እንትን
ንገሯት ላትሰማ ትችላለች ተብለን የመጣ ግን ዞሮ ዞሮ ያው ጠይቂው እሺ ካለሽ
ቻው በቃ። ሁለተኛ እንዳታገኘው እንዳታገኘው
ደግሞ ሁለተኛ በግዴታ እንዲያርጎ እንዳያቅፍሽ እሺ። ጥሪን እኛን ብቻሽን ስትሆኚ እንዳትፈሪ። አልሰጥም እምቢ ማለት ልመጅሽ። አልሄድም እምቢ ማለት ልመጅሽ።
እኔ እኮ እምቢ ነው ያልኩት እጮሃለሁ እንሂድ ታለኝ እጮሃለሁ ነው ያልኩት።
ብለሽ እሺ እንዳትዪ። አዎ እጮሃለሁ በይ።
እሺ
እንሂድ ካለሽ አልሄድም ብለሽ ጩኺ። እምቢ አልሰጥም ማለትሽን ግን እንዳትረሽሽ።
እሺ ቻው።
በይ። እሺ ወራዳ
እናደዳል። ይቺ ወርቅ የመሰለች ልጅ አንዷ ጠልፎ ይወስድብኛል ምናምን ሲል እነዚህ አንዷ ዘንድ ተለጥፎ ነው የሚሆነው።
አይጠልፋትም። እኔም እንደው እየጠበቅኩ ያለ እሱን እሷ ማይታይት አሁን ነገ ተነገ ወዲያ ልቧ እንትን ሲል እሱን ነው የምታገባ። በል ተው፣ ዝም ብለህ አፍህን አታጣምተው።
እዚህም አይደለም የሚጠየቅ የነበር እዚህም አይደለም ነበር። እንደው መቼም
ችግር እዚያ መጣህ እዚህ መጣህ፣ ያው ሌላ መልስ ይሰጥ ይመስል የሚሆን ነገር ሲሆን እኮ እኔም ደስ ይለኝ ነበረ።
እንግዲህ አንተ ያሳደግኩ ልጅ አይደለ ግን እንኳን ደግሞ ባሏን ታውቋል።
ብዬ እኮ ነው ብዬ እኮ ነው።
አብራችሁ ስንት ክፉና በጎ ስታሳልፉ የኖራችሁ አንተ ሳሁን አሁን እንዲሁ ተሱ ተፋታ አንተ ብታገባት አሁን እንዲሁ ለአንተ ሲሆን ጥሩ ነው።
እና እሱም በእኛና የተጀመረ አይደል ያለ የነበር ነው።
ቢሆንም አብሮ ማደግ ትልቅ ነገር ነው። ወንድምና
ይበሉ እስኪ ለማንኛውም እንደው ያስቡበት። እሷንም አወራታለሁ እስኪ።
እሺ
በሉ።
እናቴ ሰላም አደርኩ የኔ መካሪ።
ወይ ደህና ነኝ።
ደህና ሰነበት? ደህና ነህ? ጉድ ሆንኩልህ እኮ።
ምን ሆነህ ነው?
ጉድ ሆንኩልህ።
ምን ነው?
ኧረ እንደው ተወኝማ ተወኝማ ተወኝ። ቤተሰብ
አሁን አትቆፍረው ይሄን ቤቱን።
ይሄን ቆፍሬ ይሄን ቆፍሬ ምን እጠጣለሁ?
በጠዋቱ እየጠጣህ እንዲሁ ኧረ ተው።
መቼ መጠጣ? አሁን እኮ ትቻለሁኝ እኮ።
ምን ሆነህ ነው?
እናንተስ መከራችሁኝ። ተዘረፍኩልህ እኮ ተዘረፍኩልህ።
ማ
ተዘረፍኩልህ። እኔ ጥላሁን የሰጠኝ 30,000 ብር ነበር ራስጌ ላይ እንዳስቀመጥኩትኝ ጠዋት ከብት ደልቤ ስትመጣ በአንድ ብሩ የለም ስመጣልህ።
እውነትህን ነው?
ልሞትልህ።
ቀስ በይ እስቲ። ግን እርግጠኛ ነሽ አይተሽዋል? አይተሽዋል? አይቼዋለሁ። ዋ እሰይ እሱ ቤት እንደውም ጭራሽ የሚሆን ሳይሸነጉረውን ይሄድልሽ ነኝ። ልቡ ጠፍቶ ነይ ግቢ ዝም ብለሽ አንቺ እቺ ግቢ እኔ ቀስ በይ እስቲ። ነይ ግቢ ነይ ግቢ። አይ እሱ ቤት አንቺ የት ነው ብሩን አየሁት ያልሽ? ይኸውልሽ ቀስ በይ እስቲ። ይዘዋለሁ። ደግሞ ትራሱ ላይ ማንቆርቆሪያ ጠላ ይዞ ነው የሚተኛው። እግዚኦ ማንቆርቆሪያውን ያዝ ያዝ። አረቄ ሳት ንቅመሳቸው ድረስ ኃይለኛ የት ናት ደግሞ እቤት ነው የምንጠጣው።
ያሰክራል። ይሄን ያህል እቤት
እዚህማ እዚህ ተንገላጀን ደግሞ
ያገሆንልሽ ምን ያህል
እንደው ታዲያ ውለደኝማ ውለደኝ።
እችን ደግሞ ዘዴ ደግሞ ዘግዴ ታድራለህ። እንዲሁ አንተ ቅንጭላትህን ግን እንዲሁ ብትማርበት ብትስተማርበት የት ትደርስ ነበር።
ዘዴ ነው ደግሞ እውነቴን ነው የምልህ እኮ ታዲያ ልሞትልህ።
ኧረ አንተ ድፍት በል።
ኧረ ምን በወጣኝ እኔ
እንግዲህ ወሌባ አታላውቅም።
ተው ታዲያ ተው፣ እንዲህ አትናገረኝ። እኔ አንተ
30,000 ብር ተበድረህ
ለችግር ያልደረስክ ብዬ በርሬ ብመጣ እንዴት እናገረኝ?
አልደርስም።
እንዴት
እግሬን ከተ አንተ ችግር ላይ ተምደርስ።
ኧረ ተው ታዲያ፣ ኧረ ተው ውለደኝ።
ኧረ ዝም በል።
ኧረ ውለደኝ፣ ተዋረድኩልህ፣ መሳቂያ ሆንኩልህ።
አታባይ ነህ። እኔ እኮ ስታየኝ ነው ፎዝ ፎዝ አይደለሁም እኮ።
ኧረ ደህና ሰው ነህ፣ ደህና ሰው ብዬ አይደል የመጣው።
እና ምንድን ነው አሁን ለማጭበርበር እንዲህ የሚያደርግህ?
ኧረ አያ ታዲያ አንተን እኔ ላጭበረብር መካሪ ነህ፣ በችግሬ ደራሽ ነህ ብዬ ነው እንጂ የመጣው ምንድን ነው የማጭበረብር?
በልና አንተ 30,000 ብር የተበደርክ ምን ታደርገው ነው?
30,000 ብር ባለፈው እንደ ቸግሮኝ በሬውንም ምኑንም ገዝቼ የማርስበት ብዬ ማዳበሪያ ማውጫ እንዳይቸግረኝ ብዬ አማክሬህ ነበር።
አትበል።
አሁን ተጥላውን ተበድሬ ጥላውን ሰጥቶኝ መልስልኝ መልስልኝ ሲለኝ ትንሽ እህልም ሸጥኩና በዚህ በሱሪ ይዤ ዋልኩና አልመቸኝ ሲል ትራሴ ላይ አድርጌ ለጥ
እዚያ ሲያመነዥ እንዳለ እንዳለውንማ የለም ቆርሶ ነው የሚሆን። እንዳለውንማ በራ በራ ምንድን ነው? ምንድን ነው? ምን ታደርጊው?
ወጣኝ።
ይሄም ወጣ ይሄም ወጣ።
ይሄንን ነው የሚበላው እና አሁን ይሄን የሚተፋው ምን ሆነሽ ነው? ይጣፍጣል። እኔ ደግሞ ይጣፍጣል። ማስቲካ ቆይ
ጎማ ነው የኔ ባ
አንቺ ሲገበራ እንዴት
ኧረ ይነካ ጎመዛል።
አንቺ ነው ያገኘሽውን ሁላ እንቅመስ እያልሽ እዚህ የምታስቀምሽኝ ምን የሚሆን ነው አሁን ይሄ?
የአይኔ አበባ እሱ በጆሮው ከቶ የሚያዳምጥበት ይሄ ተስልኩ ጋር የሚያገናኘው
አንቺ የእሱ ቢሆን ኩክን ያስበላሽ ምን አይነት ኮከናም ነሽ ግን? ህግ ድሮም አንቺ
ስልክ የተጠፋኝ በኋላ ሌላ ንብረት እዚህ ቤት ውስጥ ስልክ ነበር፣ ስልክ ወሰዱ። እዚህ መንደር እኮ ቆልፈን አናውቅም ነበር። ሳሻለሁ ምን ችግር አለ?
የት አለ ስልክ?
ችግር የለውም። ሌላ ፎቶ አነሳስ መጥቷል እያልኩሽ ነው። አንቺ ደግሞ ምን ብለሽ እንዴት አይነት ፎቶ ቀጭ እንደማነሳሽ አያስፈልግም። በቤትሽ ቆጠዩ ምንም ነገር አታስቢ። ምንም ነገር የሚፈጠር የለም። ዘና በይው። ምንድን ይምጣልሽ? ይኸው ቤቱ ያንቺ ነው፣ ጓዳው ያንቺ ነው፣ በሩ ያንቺ ነው፣ አልጋው ያንቺ ነው። ምንድን ነው የምትፈልጊው? ምንም ማድረግልሽ ነገር የምትፈልጊው ነገር የሚበላ የሚጠጣ እምት ተዘጋጅተሽ ነው የመጣው።
ተዘጋጅቼ
ሌላ ምንድን ነው? እንደው ፍሬ እኮ ነሽ። እኔ እንደው የት እንደምወድሽ ልነግርሽ አልችልም።
እኔስ እወድሃለሁ።
ገብገብ ብዬ እኮ ነው የምወድሽ።
ከመጠርጠርም አልፎ ደርሼበታለሁ ነው የምልህ። የዚህ ሰፈር ሌባ እንኳን እኔን አንተንም የደፈረንም ደርሼበታለሁ።
እኔ የደፈረኝ? አዎ። እኔ ቤት የገባ?
አዎ።
ማነው ንገረኛ።
ይኸውልህ አንድ በልማ ዛሬ ሌላም ነገር ነው የምናደርገው።
ማነው? እህት ናቸው እህት ነው ምን
ታሚዛቸው ነው።
ኧረ አባይ ነህ ልቤን አንጠለጠልከው ነገር።
ይኸውልህማ ስማኝ፣ አንድ ቀን ባለቤትህ ቅንቡዋን ተሸክማ ስታልፍ ሰላም አደርሽ ተባብለን ስናልፍ ዝቅ ስልልህ ልክ እቤት በመስኮት ብርቄ ዘላ ስትገባ ማግኘት እናንተ ቤት እናንተ ቤት ዋ እቺ ልጅ ላስደነግጣት አይደል?
እኔ ቤት አንተ ዝም በል ወዲያ።
ምንድን ነው እንዴ ዝም የምል?
እኔ ይጥፋ ወዲያ። ነይ ግቢ ብዬ ያስገቧትን ሴትዮ ሌባ ናት ልትላት ነው እና በምን ልትገባ ነው?
በመስኮት
እውነት እኔ ደህና አድርገሽ ተንከባከቢ፣ ደህና አድርገሽ እቅፍ አድርጊ። ስልኬን እንደረሳው ስልኬን እንደረሳው እንደው የስልኬ ማስረሻ ነው የምልሽ። ስልኬ በቃ ልነግርሽ እኔ አንቺ እቅፍ አድርገሽኝ ማለት ነው ድግፍ ስታደርጊ የምን ቤት ስልክ እሙች አንቺ እኮ ትለያለሽ።
እውነት ማስረሻህ ነኝ።
ሙች እውነቴን እሯ እንደው ሙች እውነቴን ነው።
አንተም እኮ ልዩ ነህ።
እስክሪብቶ ማለት እኮ ነሽ የደረት እዚህ ሻጥ ስትይ
ለዛ እኮ ነው ሸንቀጥ እየተሰራው።
እና እንዴት ነው ዞሮ ዞሮ ምንም ሌላ ነገር
ሰው አይመጣም አይደል?
ዛሬ ወፍም ዝርሽ አይደለም፣ ችግር የለም። እሺ ልጅ እኮ እንዲሁ
ግን እዚህ ሆነን ነው የምንጫወት አይደል? ተለይ
እሰ ልብስ ምን ያርግ ብለሽ ነው? ምን ሌላ ምን እዛ አልጋ ላይ ቁጭ ብለሽ አሁን ምን ያርግ? በሌላ ነገር አታስቢ። ብለሽ እንዲህ እንዲህ ሆነ ግቢ ግቢ ዋ እንዴት ነው ጨዋታው የሚመጣ ሲሟቀ ወቅ ሲል እንደዚህ በቃ ስልክ የአባት ስልክ የምን ድርግም አይለ እዚህ ብዙ
እዛ ጋር ሌላ ጊዜ ትገዛዋለህ።
እሱ ነገር በቃ ችግር የለውም።
ይሻላል እሱ
ይሻላል። ሌላ ሀሳብ እንዴት መጣ? ይሻላል እንጂ እንዴት የማይሻል ወየ
የመጀመሪያ ነው ታውቀዋለህ አይደል?
እኔስ ብትይ መች እውነቴን አዎ የመጀመሪያም የመጨረሻ በቃ እንግዲህ በቃ አሁን ስንደጋግመው ደግሞ የበለጠ እሺ እሺ አጸድ ዋና ጥሩ ነው እንጂ ኧረ ጉድ ሽንኩርት አይደለሽ አንቺ እ
እውነት የመጀመሪያ ነው። ቅመም
ወይ ጉድ! ዝም ብለሽ ነው እስከ ዛሬ ታለፊኝ ነበር።
ሚስትህን በበር አስወጥተህ ብርቄን በመስኮት እ ኧረ ገረ ገረ ገረ
አሁን ሌባውን ልትፈልግ ነው ወይስ እኔን እንትን ልትል ነው የመጣ?
ኧረ ሌባ ሊፈልግ ነው አመጣጤ።
ፈልገህ
አንተም ተዘረፍኩ ስትለኝ እኮ አይቻታለሁ። ባለፈውም ተማስደነግጣት ብዬ ነው ታዲያ።
እንኳን አላስደነግጥ ተባረክ። አሁን
ብትደነግጥስ
ጤና የለውም እንዴ ሰው?
እንዴት?
እኔንም እኮ እያስደነገጥከኝ ነው። አይቻለሁ እያልክ ደግሞ የታየው ነገር ሁሉ አይወራም። በመስኮት ገብቶ ቀርቶ በጣሪያ ብትገባ በእኔ ቤት
እኔ መች እንደው ለሰውም ሳላወራው ደህና ይልቁን
እሱ ብዬ አሁን ግን እንደው አይታወቅብኝም እንንዬ ጋር
ወይ ኧረ አይታወቅብሽም። ኧረ እንደው ህፃን መስለሽ ፍሬ ልጅ ነሽ።
ስራመድስ እንደው
ኧረ ምን አባት ይላል ምንም ችግር የለውም።
እንዬ አታውቅብኝም።
እስከ ቤት ድረስ እሸኝሻለሁ። እንደምንም አድርጌ ችግር እንቅፋት መታየት ያለ እዛ አካባቢ
እንደው አይታወቅብኝም።
አይዞሽ ጠንከር በይ። ምንድን ነው እንዴት አይነት ነገር ነው እንደዛ ስትዘጊ ቆይተሽ አሁን ወይ ጉድ!
መቼ እንዲመሰልክ
አይዞሽ ጠንከር ነው እንጂ ምንድን ነው? አይዞሽ እንጂ ምን አይነት ነገር እኔ ራሱ አስደነገጥሽኝ እኮ። እኔ እስካሁን እንደዚህ አይነት ነገር ይኖራል ብዬ አስቤ አውቃለሁ? በአሁን ጊዜ እንዴት ደፈር ማለት ነው ያለብህ። ደግሞ ስኳር ይገባሻል። ኧረ ተይው፣ ኧረ ተይው፣ ዛሬ አልጋ እልልል የሚባልበት አፍ የለውም ልጅ አፍ ቢኖረው ኖሮ እልልል ነበር ይሄ አልጋ የሚል። ሸጋሽ ምንም ያደርግ አይመስልም እራሱ። ኧረ ገርጊስ እኔ ነኝ እንደውም እንደው ድርክፍ ድቅቅ ያልኩ እንጂ። አንተ
ያሁኑ ብቻ ያሁኑ እመልሳለሁ እመልሳለሁ።
እኔ ከየት አምጥቼ
ታዲያ
እስቲ ነገ ከነገ ወዲያ ፈላልጌ እስቲ በሰው
እንደው አደራህን እንደው ችላ አትበልብኝ፣ ችላ አትበልብኝ፣ ተዋረድኩልህ።
እሺ በል በል፣ ግድ የለም እንትን አትበል። ኧረ እንዲህ ደግሞ ሞንቸክ አይባልም።
ምን ላድርግ ብለህ ነው ታንተ ሰው የለኝ ሌላ።
እስካሁን እዚህ ነሽ እንዴ?
ኧረ በል ስራ አስፈታሁ፣ ብድሩ ይቅርብኝ።
በል
ቻው።
በል አንቺ ምን እየሰራሽ ነው እስካሁን?
ውጭ መቻልከኝ።
ነይ በበሩ ውጭ በይ። ዝም ብለሽ በመስኮት መግባት መውጣት።
በበሩ ሰው ያየኛል። እኔ በዚህ ነው
በይ ውጭ።
ምንድን ነው የምትከራከረው?
በይ ውጭ እና ሂጂ።
አትሸኘኝም እንዴ?
ኧረ ግድ የለም። ሂጂማ መቼ ተመቼ ወዲህ የሸኘሁሽ ነው።
ሸኘኝ እንጂ።
ሂጂ ዋ
አትቋጭ እንጂ።
ነገ ትመጫለሽ።
ነገ ልምጣ።
አንቺ ባትኖሪ እኮ እዚያ ተደርቤባችሁ ነበር።
አንቺ እንዲህ ያለ ነገር ነው።
አንቺ ይችላል እንደዚህ ያደርጋል። ወይ ጭካኔ፣ ወይ ጭካኔ!
እሷ አደፋፈሯ መምጣቷ
ወይ ችሎታ፣ ወይ ችሎታ፣ ወይ ችሎታ! እንዴት አድርጋ ቻለችው? እንዴት አድርጋ ቻለችው?
አንቺ ምን አየሽና? የገረመውና የታምርን እኮ ተኝተሽ አልሰማሽም እኮ።
አፈር ብይ አትቀሰቅሽኝም ነበር ተዚህ የሚበልጥ ሰው ነው።
ወዲያ እንዲሁ ስታንኮራፊ የገረመውን ካልሰው ጥፌብሻል።
የኔ
ግን ሰምተሻት አይደል? ታምር ይቺን አይሻት አጸደ
ይቺማ ብክል ኧረ የኔ በውረጅ እኔ ተንቀጠቀጥኩኝ። ወራዳ ቪዲዮ ባንይዝም እኛ መሆናችን ተሷስ እኔ ባስኩ እኔ ልሙት የኔ በተቀመጥኩበት ቦታ ወይኔ በላቸው። የኔ አባ እንዴት ሆነሽ ወረድሽ? ደረሽ ደረሽ? እሺ ቆይ ቆይ እሺ እሺ እሺ።
ወይ አልጋ ደግሞ ሊቆምበት እግዚኦ! ስንት ነገር እነሱ ያልጣሉትን አንቺ ልትጥይ እኮ ነው።
ወይ ጠዳ ወይ ታወቅብኝ አይደለ ልድስ
እንዬ ላይ ሲሄድ ፊቴ ላይ አይጣፍም አይደለ
ያን በጆሮ የሚከተውን ያሸው አይደል? የኔ አባ
ይዤዋለሁኝ። ቅድም ማስቲካ ያልሽኝ አንቺማ ገና ሌላ ብሩን ይዘሽዋል።
ጎማ
ዘይቱ እዛ ላይ አለን፣ ዘይትና በራድ አለን።
ያሽውና እንሂድ። ወይኔ
ሰተት ትንሽ ጋደም ልበል።
ኧረ የኔ አባ ይቺ ነገር ይቺ ነገር ሸጋ
አንቺ አላይተናትም እንዴ? ኧረ መስታወት ነው ጠቅመናል። እመቤት
አንቺ ምንድን ነው መስጌ እኔ ልጥቆር ነይ
ያዡ ምን የቀረ ነው?
የለም እኔ ያዝኩትን ይዣለሁ። ነይ ነይ።
የት እየሄድሽ ነው? የት እየሄድሽ ነው? ምን ለምን ቡና እንዳታፈላ እንደማፍላት በይ ተሎ ተመለስ፣ ተሎ ተመለስ። በይ በይ።
ተምንሄድ በቅድም ብሩ ልስጠው ስትል አልነበረም የእሱ ሰጠን ማን ያልከኝ?
ብዬ ነበር። አዎ
ማን
አያበለጠ ነው
የእሱ ሰጠን እንምጣ። እሷ ተሌለች ቤቱም ደስ አይልም።
ኧረ ግቡኝ ግቡኝማ ይሻላል ይሻላል።
መድረስባት እሷ ላይ ታቡ
እሺ
ያለም እየመጣሽ ምን ብቻሽን? ዋ እናቴ የኔን ተይውማሽ፣ በሰሞን እኛ ላይ የወረደብንን በረዶ ተይውማሽ። እንዴት የእሱ ባለውን ስልክ ምን የመሰለውን ያንን የሚዳሰሰው ሞሳይትን ሳይሆን ትልቁን ስልኩን እንዴት ተራስጌው ታስቀመጠበት፣ በጨርቅ እንዲጠቅሎ ታስቀመጠበት ማን እንደወሰደው አይደል ያጣ ነው። ታቤት እኔ እኮ ምን ደመኛ እንደተገኘልን አደራሽ ያወደለው ስልክ ምን ደመኛ እንደተገኘለት ማንንም ነው ፎቶ የሚያነሳ አንድ ሰው እንኳን እምቢ ፎቶ አላነሳም አይልም። እንደው አደራሽ እንዲህ ያለ ስራ ተሰርቶ
አንቺ እኔንስ አንስቶኝ አይደል ነበር
እንደው ከቴም አንቺ ነው ኩድሉ
ከቴም ወደ ወንዝ ሳይድ እንዲህ ማድጌትን ተሸክሜ ደግሞ እንዲህ በይ ብሎኝ እንዲህ
እንደ ተሸክሜ
የለም የለም የለም። ምግብ
የኔ ምግብ
እንጀራ
እንጂ
ሰው አልመጣም አይደል? ሽሮ አድርጊያትማ። እሺ እስኪ አድርጊ አድርጊ አድርጊ። በቃ የእኔ መጀመሪያ ይብላ እስኪ እኔ ወዲህ ማች ጠጋ ቶሎ በይ ቃሪያ ወላለ ቶሎ በይ።
ምግብ ይሰራል።
እናቴ እንኳንም መጠናል፣ እንኳንም መንገድ ላይ ሲወጡ አየናቸው። ሌላ ቤት ልንሄድ አንቺ ቤት እንግባ ብለሽ አንቺማ
ያቺ ደረቅ ናት። እንኳን ምግብ ሌላም የለም። ቢተተሩ
በቃ እያየሽ እስኪ
ምግብ አዘጋጅተው ይባረኩ። ወርጎርቦኝ ነበር
ባለሙያ ናቸው። እቃቸውን አላስተካክለውትም ጓዳውን ሙሉ ነው።
እንደ የታጠበ ዕቃም የለም ብዬ ነው
እሳት ቃሪያው እሳት ነው። ትንሽ ቶሎ ቶሎ ጉረሽማ አንቺ ቤትሽ መሰለሽ እንዴት ሰው ቤት እኮ ነው የገባሽ።
እርቦኝ እርቦኝ
ጉረሽ
ቀበሱ
ተንኮሻኮሽም መንገደኛ መንገደኛ
ተንበርክተሽ ረዲያ
አንድ ጊዜ ደግሞ
ኧረ ወዲያ ተይኝማ፣ እኔ የራሴ በስጭቶኛል። እዚህ ታመጣ ታፎነድድብኛለች። እኔስ በሆን ክታቤን ሁላ አድርጌ ድሬን ሁላ አድርጌ አምባሬን አድርጌ ኩሌን ሁላ ተኳኩዬ አይደል እንዴት እንዲህ ብዬ እጄን እንዲህ አድርጌ እንዲህ ብዬ የተነሳሁትን በመስታወት አሳጥቤ እዚህ ግድግዳ ዘንዳም እሱ ቤትም ሁለቱም ላይ ሁላ አደርገዋለሁ ብዬ ያሰብኩት የጠፋ። እኔ እኮ ምን እንደመኛ እንደተገኘልን ነው። ያው በስጭቶት እህል አይቀምስ ምን አይል ቡና ጠጣ ብለው
ወደ መስክ ሲሄድ እንደው ጥሎት እንደሆነ
ኧረ ከቤት መች ይወጣል? ስልኩ እኮ ለፎቶ ብቻ ነው የሚወጣ።
ፎቶ ምን የመሳሰሉ ፎቶዎች አንቺ
ኧረ የኔ ተይውማ። እኔስ አሁን ይልቁንስ የእኛን ነገር ተይ ዋ ቁረጥሽ እቴ እንደው አሁን ያንን ተይውና እኔ የፈለግኩሽ ይልቁንስ ለብርቱ ጉዳይ ነው። ባልሽን እሱ ማልዱልኝ እያለ ነው። ዝም ብለሽ ወደ ቤትሽ ተመለሽ፣ ወደ ትዳርሽ ተመለሽ።
አንቺ አልፈልገውም።
ኧረ በይ ዝም በይ።
አልፈልገውም፣ አላገባውም።
እንዴት ነው አላገባውም ማለት? አንቺ ስንት ጊዜሽ ይኸው እንግዲህ 4 ወር 5 ወር ሆነሽ።
የእኛ ስራችንን ረሳ።
እንጠፋው እንዴት
ይህን ይዘን የምንሄደው አይ
ይመጡብናል። ግን እውነት ምራቅ ያለ ቦታ ነው መሰል ይሄዱ አልመጡም። እስካሁን ኧረ እመቤት፣ ኧረ እመቤት፣
ምን አግኝተሽ ነው? ምን አግኝተሽ ነው?
የተነጠረ ቅቤ ሙች
ኧረ እባክሽ በኋላ ምን ብለው እንዲሁ ብሞት ብሞት እኔ አልተውም።
ቅቤ ይዣለሁ መቀረብ ይላል።
ጎበዝ ማስታጠቢያውን ማስታጠቢያውን
ያላቸው ግን አንዱን የሚያሰው እንዴት አንዱን እንያዘው። ይሄኛው እሺ፣ አይታወቅብንም መቼም። የእነሱን ኮተት አስብ። ይቺ ሸካና ነች።
አኖርሁት እዚያ አስቀመጥኩት። እሺ። ኧረ እንደው መንገዱ
እሳቱን ሁሉ ዝም ብለህ
እንዴት እናርጋ? መችስ ምን ይደረግ?
ቁጭ በል እሱ ላይ።
ልቀመጥ ነው። ኧረ አቀራርበዋለች። ኧረ ገረገር። እሺ ቆይ እንጂ ዋ ምን አንቺ ደግሞ ሁልጊዜ ችኮላ ነው።
ራበኛ አይደል መንገድ ላይ።
ቢሆንስ ዋ ምን ላድርግ ብለሽ ነው? ይሞቃል። እሰይ እስቲ ኧረ ምን መጣያ? ዋ አይኔ ነው ምን ያይ
ቀድመህ የመጣ ነው
እኔ ኦሮ ኋላሽን አይደል የመጣው? እልቅ አንቺ መተሽ ነበር መሰል። ምን ዋ
በልተህ ረስተህ ሆነህ ነው አንተ የእሷን
ነው እንጂ ይሆናል። በልታው ነው እንጂ ዋ መድፍ ያደረግሽው እንዴት?
እንዴት ድስቱ ሲጀመር ድስቱ ሲመታ ሊወጡ ድስት እሱ ነው ሳቀራርብ ይሆናል።
ሌባ ገባ እንዴት ነው?
እንዴት ነው ሌባ እንጀራ በልቶ ይዘዴ ነው እንዴ?
እሱን ይሻልሻል። ያወቅሽው የለመድሽው እዚያው አይ ከሚያውቁት ከማያውቁት መልአክ የሚያውቁት ሰይጣን ይባላል አይደል የሚባል ከነተረቱ እንኳን ይኸውልሽ እየላከ ነው።
እና ለምኝልኝ ብሎሽ ነው። አልፈልግም፣ አልነካውም፣ አልፈልግም ብያለሁ።
ያለም ወርቅ ይኸውልሽ 3 ወር ሙሉ እናትሽ ዘንዳ ተቀመጥሽ
እና ለምን ዓመትም አልቀመጥም።
በቃ ትዳርሽን ምሪ፣ ትዳርሽን ምሪ።
አልፈልግም።
ይኸውልሽ ያለም ወርቅ ነይማ ቁጭ በይ ዝም ብለሽ እንዲያው ተይማ። ይሄ ክንፍስ ክንፍሱ አሁን ምን በድሎሽ ነው ይሄን ያክል ቡናም ጠጪ። ቆይ
የሰራኝን እኔ ያውቃለሁ፣ የሰራኝን እኔ ያውቃለሁ።
ምን ተሰው የከፋ ስራ ምን ሰርቶ ነው እሱ እንደዚህ ብለሽ የምትይ? ምንስ ባል ሁልጊዜም ሴት እኮ ተበድላ ችላ ነው ቤት የምትሰራ። ዝም ብለሽ በከነፈስ ባሉች አይደለም ትዳር።
አሁን እና ብዬ በመንገድ አግኝተውኝ እንደውም እህት ልተጅ ነው በአስቸኳይ ፈልገኝ ነው ብዬ ነው።
እና አንቺ በሞቴ ኧረ ዲያ አንቺ ጠጪ።
ተይው ቡናውንም አንቺ ጠጪ። ተይው
ይኸውልሽ እኔ መድረስማ ትደርሽባቸዋለሽ። አሁን አስቢበት፣ ታልብሽ ምከሪ፣ ልብሽን ምከሪ።
እንግዲህ ታርቄ ቤት አልሰራም። እንዲሁ እዚሁ
እኔ እንግዲህ ሽምግልና እየመጣልሽ ነው እየተባለ ሰምቻለሁ። ግን እኔ ይቅርብሽ፣ እሱ ይሻልሻል ብዬ ነው።
ተይው አንቺ አዲስ ባል ነው የሚሻለኝ።
ኧረ እኔ ተይ ኋላ
ተእንግዲህ ደግሞ
አይ እሱ ነው የሚሻልሽ። ታይ እንዲያው ዝም ብለሽ አለ ነገርሽ ነው። ሽንኳር አልኖረኝ ብሎ አላረኩልሽም።
ዝናቡ ደግሞ ያውቅበታል። በቃ እንደሱ ኧረ ምን አደረግን? እትዬ አልማዝን ፈልገናቸው አሁን እትዬ አልማዝ ደግሞ አውሰናቸው ተዋሱትን ሰው አይመልስም። እንዴት ያለ ነገር ነው?
ይሄ እንደውስ ለዓለም ወርቅ ቡና ማፍያ ተብላ የተገዛች
እና ሰውን ነው። ዋ አንቺ ምን ታውቂያለሽ? ዝም ብለሽ
እግዚኦ እግዚኦ እግዚኦ! እነ ሌቦ እነ ሌቦ ለካ እናንተ ናችሁ እንዲህ መንደሩን የምታምሱት።
እኛ ነው ሌባ እኛ ሌባ እኛ ሌባ
ሟድድ አይን ያፈጠጣችሁ
አንቺም አልተባልሽ፣ አንቺም አልተባልሽ፣ ወራዳ ዝም በይ። አንቺም አልተባልሽ።
መጀመሪያ ጉድሽን አዳምጪ። ዝም በይና ስሚያት፣ አዳምጪ። ዝም በይ፣ ዝም ዝም በይ። ይሄ ተማን ላይ ነበር? ተማን ላይ ነው የተገዳደሩት? ማን ነው ይሄ ድምፅ? የማን ነው? የማን ነው? የማን ነው? የማን ነው ድምፅ? እኔ ተገረመው ላይ ይሰማሻል?
ይሰማኛል።
ልጨምርልሽ?
ተይው
በቃ
እኔ ይበላሽብናል። ስልኩን አስገኘ። አሁን ተግባባን።
ፎቶ ስላሳየሽ ፎቶ ላሳየሽ። መቼም አንቺ ውርደታም ነሽ። ፎቶ ይሄ ፎቶ የማን ነው? ይሄ ተማን ላይ ስገዳደን ያለው ነው።
ወይ ጉድ! የሚገርም ነው። ዋ መጣሽ?
በላችሁ ምን በላ ባዶ ሞሰብ አለ ያገኝን ተበልቶ
ዋ እንዲያው አንቺ ልጅ እንዲያው እንዴት ያለ ነገር ዋ እኔን ታይ ልንበላ ተጣጥበን ዋ
ወጡም የለ ያደል ባዶን እንጀራ ሊያገኘ ነው ሞሰብ እንዴት ነው በልተው የተበላው ሞሰብ እንዳቅርበሽ ብሉ ብለሽ የምትይ ነው ረስተሽ ወደሽ ነው አንቺ ስትበይ ቆይተሽ።
ኧረ እኔ እንዴት በትንሽ ሳህን አይደል የበላው? በዚህ እኮ እንጀራውንም ወጡንም ቃሪያውንም አድርጌው ነው የሄዱ።
ማን ወሰደው? ጉድጓድ ገባ። ዋ
ውሻ ቤት ይገባል።
በየት ይገባል ውሻ?
ውሻ ቢገባ እንዲህ ነው እንዲህ አድርጎ የሚበላው እንዴት?
እንዴት ያለ ነገር ነው?
እንዴት ተመቼ ወዲህ ነው ደግሞ እንዲህ አይነት ነገር ያመጣሽ?
እንዴ ይቺ ልጅ አስቸገረችና መሏ።
ኧረ እንግዲህ እንደውስ
ዋ ደግሞ እንዲህ አሲርበኝ እንደ ወስፋቴ ሲጮህ ዋ ወስፋቴ ሲጮህ መከራያን ሳይ ምንም።
ወጥ እሱ ራበኝ እያለ ኧረ ምንም ያው ባዶ ነው ያገኘነው። እሱም እንዲህ ተበልቶ ነው ያገኘነው። ባዶ ሞሰብ አድርገን ያገኘነው።
እንጀራው እሱ ይሻላል።
እጁን አስታጥቤ
ድስቱን ምኑ በላው?
ምኑ በላው ትያለሽ? ደግሞ ምኑ በላው ትይልናለሽ?
አንቺ ልጠይቀኝ እንጂ እንዴት ነው ምንም በላው የምትይ? ነው ወጥተሽ ቆይተሽ ኖሯል ክፍት አድርገሽ ቤቱን።
ኧረ እንዬ እኔ እንዴት አግኝተሽኝ የለ?
እኔስ እሷ የገረመን እኛ እንግዲህ መቼ
እስቲ ፈልጊው እንዴ ዋ አይ እንዴ እኮ ቢጨንቀኝ እኮ ነው። ዋ
አየሽ ስታምሩ
አየሽ እኔ ነኝ አሁን እኔ ነኝ እንዲህ ተቃቅፌ እንደዚህ እንዲህ ስሽሞነሞን
ማነህ? የእኔ አበባ
እንዲህ ስኳኋን አይሆኑ ነገር ስኳኋን ሰው ቤት የነበርኩ እኔ ነኝ ወይ?
እንዳትጎዳኝ
እንዳትጎዳኝ እንዳትክደኝ ያልኩኝ እኔ ነኝ።
አብረን እንሁን ከዚህ በኋላ
ለቤተሰቦች እንዳትናገር ያልኩ እኔ ነኝ።
በሞቴ
ተናገሪ። ጩኺ አሁን ጩኺ ጩኺ
ጩኺ በሞቴ ስሞትልሽ አፈር ስሆን እኔም አልናገርም። አልናገርም።
አይተሽናል ስንወጣ
ምን የጨው ቅል አይልም። አላየሁሽም አላየሁሽም።
ለማንኛ ላሳይልሽ? ለወንድምሽ ላሳየው ወይስ ለእናትሽ ላሳይልሽ ወይስ
ስሞት አይኔ አበባ
ለመንደሩ ነው? እንዲያው ፖስተር አድርጌ እለጥፈዋለሁ እለጥፈዋለሁ። ፖስተር አድርጌ ከግንድ ግንድ ወጥሬ ነው የምለጥፍልሽ።
ላይ ተትልቁ ግንድ ላይ
ወይ
መጀመሪያ ታስቢው ነበር ወይ?
የኔ አበባ አንቺ ሰው ሁሉ እኮ ከዛ በኋላ አያስቀምጠኝም።
ማለት ነው አለማየት እንዲህ አይነት ቦታ ላይ አለመገኘት።
እሺ አላየሁም። በቃ ተይው።
አላየሁም። አሁን ምንድን ነው
አለበለዚያ ግን ይቺ ወሬ ታች ሰው ትውጣ።
አንድ ሰው አልናገርም። ብቻ እንዳትናገሩ።
እንዲያው እንኳን ለሰው ደግመሽ ብትነግሪው ታምርም
ይገሉኛል እሺ።